Tonight, the nation's largest wildfire, brazen and boundless. According to CAL FIRE, the biggest in state history are all from the last 6 years.
ዓለም በተደጋጋሚ እያስተናገደች ያለችው ሰደድ እሳት፣ አውሎ ንፋስ፣ ጎርፍ፣ ድርቅ፣ ከከባድ ሙቀት እስከ ከባድ ቅዝቃዜ፣ የበረዶ መንሸራተት፣ የባህር መሙላት እንዲሁም የመሬት መንሸራተት ራሱ የሰው ልጅ በፈጠረው ፈተና የመጣበት ችግር ነው። የአየር ንብረት ለውጥ በሰው ልጅ የዕለት ተዕለት እንቅስቃሴ ላይ የሚያሳድረው ጫና ዛሬም እንደበረታ ቀጥሏል። የአየር ንብረት ለውጡ ያመጣው ቀውስ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ ከሀብታም ሀገራት እስከ በማደግ ላይ ያሉ እንዲሁም ድሆቹን ጨምሮ በሁሉም የዓለም ክፍል ያሉ ሀገራትን የገፈቱ ቀማሽ አድርጓል። የአየር ንብረት ለውጡ ይዞት ከሚመጣው አደጋ አንዱ የሆነው ሰደድ እሳት በተደጋጋሚ ሰለባ እየሆነች ያለችው ካሊፎርኒያ ዛሬም ከዚሁ ቀውስ መውጣት አልቻለችም። በአገሪቷ የሰደድ እሳት ታሪክ አምስተኛው ነው የተባለለትን አደጋ ካሊፎርኒያ አስተናግዳለች። ሰባተኛ ቀኑን ያስቆጠረው በሰሜን ካሊፎርኒያ ፓርክ ውስጥ የተቀሰቀሰው ሰደድ እሳት ዛሬም መቆጣጠር አልተቻለም። በካሊፎርኒያ ፓርክ የተቀሰቀሰው ሰደድ እሳት ከሮድ አይርላንድ ግማሽ የሚያህሉ ቦታዎችን በማቃጠል በግዛቱ በትልቅነት ከተመዘገቡት ሰደድ እሳቶች አንዱ ሆኗልም ተብሎለታል። እንደ የካሊፎርኒያ የደንና የእሳት ጥበቃ መምሪያ ኮል ፋየር ዘገባ ከሆነ እንደ አውሮፓውያን አቆጣጠር ሐምሌ 24 የጀመረው ሰደድ እሳት አሁን ከ603 ካሬ ማይል በላይ አቃጥሏል። በካሊፎርኒያ ታሪክ ውስጥ አምስተኛው ትልቁ ሰደድ እሳትም ሆኗል። የካሊፎርኒያ የደንና የእሳት ጥበቃ መምሪያ ኮል ፋየር ሰደድ እሳቱ አሁንም ድረስ መቆጣጠር ባለመቻሉ ቁጥሩ ከዚህም ሊልቅ እንደሚችል ገልጿል። ቡቴ፣ ፕላማስ፣ ሻስታና ታሃማ በአራቱ አውራጃዎች ላይ የሚገኘው ፓርኩ በእሳት በጣም ተጎድቷል። እስከ ማክሰኞ ምሽት ድረስ 192 ግንባታዎችን አውድሟል። በተለይም በጣም በተጎዱት ሁለቱ አውራጃዎች ቡቴና ታሃማ 19 ሌሎች ከባድ ጉዳቶች ደርሰዋል ሲሉ የካሊፎርኒያ የደንና የእሳት ጥበቃ መምሪያ ኮማንደር ቢሊሲ ለዜና ወኪሎች ተናግረዋል። ኮማንደር ቢሊሲ ከ4200 በላይ ሌሎች ህንጻዎች በእሳቱ ስጋት ላይ መሆናቸውን ገልጸው የሰደድ እሳት አደጋው እስካሁን በሰላማዊ ሰዎች ወይንም ደግሞ በእሳት አደጋ ተከላካዮች ላይ የታወቀ የአካል ጉዳት ወይንም ሞት አላደረሱም ሲሉ አክለዋል። የሰደድ እሳት አደጋውን ለማጥፋት ከ5500 በላይ የእሳት አደጋ ሰራተኞች፣ ከ400 በላይ ተሽከርካሪዎች በስፍራው ተገኝተው እየሰሩ እንደሚገኙም ገልጸዋል። ኮልፋየር ሰደድ እሳቱ ፈጣን እድገት እንደሚኖረው ከተነበየ በኋላ እሁድ ቀዝቀዝ ያለ የሙቀት መጠን መፈጠሩ የእሳቱን ፍጥነት እንዲቀንስ ብሎም የእሳት አደጋ ሰራተኞች ከብሔራዊ ፓርኩ ውጭ ያሉ ቦታዎችን በንቃት እንዲዋጉ አስችሏቸው ነበር የተባለ ሲሆን፣ በሌላ በኩል ደግሞ እሁድ ቀን የነበረው የጭስ መጠን አነስተኛ መሆኑ በእሳቱ አካባቢ ሞቃታማ የአየር ጠባይ እንዲፈጠር በማድረግ የእሳት እንቅስቃሴው እንዲጨምር አድርጓል ያሉ ተንታኞችም አልጠፉም። ከሰኞ ምሽት ጀምሮ የካሊፎርኒያ የደንና የእሳት ጥበቃ መምሪያ እሳቱ በዙሪያው ባሉ በርካታ ቦታዎች ላይ በስፋት እየነደደ ነው፣ በተለይም በሰሜናዊ ክፍል ጭስ የሚተፋ ሲሆን ይህም እንቅስቃሴው እየቀነሰ መሆኑን ቢያመላክትም በደቡባዊ የእሳቱ አካባቢዎች ደግሞ እሳቱ በይበልጥ ተቀጣጥሎ የሚቀጥል መሆኑን የሚያሳዩ ምልክቶች አሉ ብለዋል።
These day by day satellite images give a sense of just how fast the fire grew to become the fifth largest in the state's history.
ፓርኩ ቅዳሜ ዕለት በፌስቡክ ገጹ እንደገለጸው እሳቱ ወደ ምዕራባዊ ጠርዝ እየቀረበ መሆኑንና ይህም አብዛኛውን የምዕራብ ክፍል የበላው የዲክስ እሳት ከተፈጠረ ከ3 ዓመታት በኋላ የተከሰተ ነው ብሎታል። በ1927 በሎሚስ ሙዚየም ውስጥ የተከማቹ ታሪካዊ ቅርሶችን ለማዳን ሰራተኞቻችን እየጣሩ ነው ሲልም ፓርኩ አክሏል። የካሊፎርኒያው ሰደድ እሳት አሁን በግዛቱ ከተፈጠሩ ሰደድ እሳቶች በታሪክ ውስጥ አምስተኛው ትልቁ ሰደድ እሳት ሲሆን አውዳሚውን ነበልባል በማስነሳት የተከሰሰው ሰው ሰኞ ፍርድ ቤት መቅረቡን አስታውሶ የዘገበው ሲኤንኤን በተመሳሳይ በደርዘን የሚቆጠሩ ሌሎች እሳቶች በምዕራብ ዩናይትድ ስቴትስና በካናዳ መቀስቀሳቸውን አስታውቋል። በሺዎች የሚቆጠሩ ስጋት ካለባቸው ስፍራዎች ለቀው እንዲወጡ መደረጋቸውንም ሲኤንኤን በዘገባው አክሏል። በአሁኑ ሰዓት በካሊፎርኒያ ከተቀሰቀሰው ሰደድ እሳት በተጨማሪ በካናዳ የጃስፐር ብሔራዊ ፓርክ፣ በኦሪገን ኢዳሆ ግዛትና በሎቭዳን ኮሎራዶ አቅራቢያ አሌክሳንደር ተራራ ላይ ሰደድ እሳቶች ተከስተዋል። በሰው ሰራሽ ችግሮች በተለይም በካርበን ልቀት ምክንያት የተፈጠረው የአየር ንብረት ለውጥ የሰው ልጅ ራሱ ባመጣው ጣጣ መፈተኑ እስከ መቼ ነው የሚለው ለራሱ ለሰው ልጆች ብሎም ችግሩን በስፋት እየፈጠሩ ላሉት ሀያላን ሀገራት የሚተው የቤት ስራ ነው።
California, like many parts of the U.S. and Canada, has been under extreme heat alerts through June and July.